ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። እንደተለመደው በአዲስና በቆንጆ ቪዲዮ ተመልሻለሁ ማለት ነው። በጣም ምርጥ የሆነ ቪዲዮ ነው ዛሬ ይዤላችሁ የመጣሁት። ቪዲዮን እስከ መጨረሻው እንድትከታተሉ በአክብሮት እጋብዛለሁኝ ቤተሰቦቼ። ቪዲዮን እንግዲህ like በማድረግ ጀምሩት። በመጀመሪያ እንግዲህ ዶሮ አዘጋጅቻለሁ ማለት ነው። በደንብ እጥብ አድርጌ ቆንጆ ዶሮ አዘጋጅቻለሁ። ከዛ ሽንኩርት፣ ካሮት፣ ቃሪያ እና ብሮኮሊ አዘጋጅቻለሁ ማለት ነው። ከዛ በኋላ በመጀመሪያ እንግዲህ ዶሮዬን እቀምመዋለሁ ማለት ነው። ጨው አድርጌበታለሁኝ፣ ጥቁር ቅመም አድርጌያለሁኝ፣ ከዛ ከሞን አድርጌያለሁኝ እና ዝንጅብል፣ ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት ነው። ከዛ ደግሞ አንድ ማንኪያ የሚሆን soya sauce አድርጌበታለሁኝ ማለት ነው ቤተሰቦቼ። እና እንዲሁም ደግሞ አንድ ማንኪያ የሚሆን የበቆሎ ዱቄት አረግበታለሁኝ ማለት ነው። እና ማር አድርጌያለሁኝ፣ ትንሽዬ ማንኪያ ነው ማር ያረኩት ማለት ነው። እና እንግዲህ አሁን እዚህ ጋር እንግዲህ ያደረኩትኝ የበቆሎ ዱቄት ነው። የቅመሞቹ መጠን እንግዲህ እኔ ትንሽ ስለሆነ ዶሮ ማለት ነው ግማሽ ግማሽ የሻይ ማንኪያ ነው ያደረኩበት ማለት ነው። እናንተ እንደ ዶሮአችሁ መጠን ቅመማችሁንም ደግሞ እንደምትወዱት ትመጥኑታላችሁ ማለት ነው። እና በጣም ቆንጆ፣ በጣም ጣፋጭ፣ ለምሳም ለራትም የሚሆን በጣም ምርጥ ምግብ ነው ይዤላችሁ የመጣሁት። ቪዲዮን እንግዲህ እስከ መጨረሻው እንድታዩ በአክብሮት እጋብዛለሁ ማለት ነው። እንግዲህ እንደዚህ አርጌ በደንብ እሽት አረገውና ከዛ በኋላ ክድን አርጌ አስቀምጠዋለሁኝ ማለት ነው ቤተሰቦቼ። እንደዚህ ሲሆን እንግዲህ በጣም አሪፍ ይሆናል ማለት ነው። እዚህ ጋር እንግዲህ ሶስ ነው የምሰራው። እዚህ ጋር አንድ የሾርባ ማንኪያ የሚሆን soya sauce ነው ያደረኩበት ማለት ነው። አንድ ማንኪያ አደርግና ትንሽዬ የወይራ ዘይት አድርጌበታለሁ ማለት ነው። አላበዛሁም፣ ትንሽዬ ነው። እና አንድ ደግሞ ማንኪያ የሚሆን እንግዲህ ማር አድርጌበታለሁኝ ማለት ነው ቤተሰቦቼ። እንግዲህ የግብአቱ መጠን እኛ እንደምንሰራው እንደምንፈልገው እንደ ዶሯችን መጠን ብዛት እና አነስ ካለ አነስ አድርገን፣ በዛ ካለ ደግሞ ጨመር አድርገን እንሰራለን ማለት ነው። እና እንግዲህ ይሄንን ያህል ማር ካደረኩኝ በኋላ የበቆሎ ዱቄት ደግሞ አንድ ማንኪያ አደርግበታለሁኝ ማለት ነው። ከዛ በኋላ በእንትን ውሃ በ normal ውሃ ነው የምበጠብጠው ማለት ነው። እና ይሄንን እንግዲህ እንደዚህ በጥብጬ ወደ ጎን በደንብ አድርጌ ብጥብጥ አረገውና እንዳይጓጉል አድርጌ በደንብ በጥብጬ ወደ ጎን ቁጭ አረገዋለሁኝ ማለት ነው። ይሄንን የምጠቀመው በኋላ ላይ ነው ማለት ነው። እና በጣም ነው የሚጣፍጠው። ቆንጆ የሆነ በጣም ለጤና የሚስማማ ምርጥ ምግብ ነው። ቪዲዮን እንግዲህ እስከ መጨረሻው። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን ከተጫናችሁ ሁልጊዜ የምለቀው አዳዲስ ቪዲዮ ወደ እናንተ ይደርሳል ማለት ነው። እንዲሁም ደግሞ ነባር ቤተሰቦቼ ሁልጊዜ የምታበረታቱኝ የምትደግፉኝ በጣም አድርጌ ነው የማመሰግነው ሁላችሁንም ማለት ነው። እንግዲህ ማለት ነው በጣም ጥሩ ጥሩ comment የምትሰጡኝ፣ አይዞሽ በርቺ፣ thumbnail ሽ እንደዚህ አስተካኪ፣ ይሄንን እንደዚህ አድርጊ እና ለእኔ ተጨንቃችሁና አስባችሁ ሁልጊዜም መልካም አስተያየት ስለምትሰጡኝ በጣም ነው የማመሰግነው። እዚህ ጋር እንግዲህ ማለት ነው ውሃ አፍልቻለሁኝ። ትንሽዬ ለ2 ደቂቃ የሚሆን ነው ቁጭ በቃ ንክር አድርጌ ነው የማወጣው። ትንሽዬ 2 ደቂቃ የሚሆን ካሮትና ብሮኮሊውን ከትቼዋለሁ ማለት ነው። እና ትንሽዬ ዘይት አድርጌ እንግዲህ ዘይቱ በደንብ አድርጎ ሲግልልኝ ማለት ነው ዘይቱ ላይ አደርገውና ዶሮውን በአንድ በኩል ማለት ነው እጠብሰዋለሁ ማለት ነው። እና በአንድ በኩል በደንብ አድርጎ ግሎ ሲጠበስልኝ ከለሩን ሲቀይር የዛ ጊዜ እገለብጠዋለሁኝ ማለት ነው። ቤተሰቦቼ በጣም በጣም ምርጥ ነው። እንግዲህ እናንተም ደግሞ ሰርታችሁ እንደዚህ ብትመገቡት ልጆችም ይወዱታል። እናንተም ለጤናም እንግዲህ ለጤና በጣም ከምንም በላይ ለጤናችን ማለት ነው። ይሄው ዘይት እንደምታዩት አልበዛበትም። በጣም ቆንጆ አርጌ ነው የጠበስኩት ማለት ነው። እንደዚህ አርጌ ዶሮውንም እጠብሰዋለሁ ማለት ነው። እና እያገለባበጥኩኝ እንደዚህ አድርጌ እንግዲህ ዶሮውን ቡኒ እስኪሆን ድረስ በሁለቱም በኩል እየገለባበጥኩኝ አበስለዋለሁ ማለት ነው ቤተሰቦቼ። እንግዲህ ሰሞኑን አላቅም ቻናሌ በጣም እንትን ብሏል። ምን እንደሆነ አላቅም። በጣም እይታ በጣም ነው የወረደው ማለት ነው። እና share ማድረግ ከቻላችሁ share ብታረጉልኝ እና like ብታረጉ፣ subscribe ያላረጋችሁ ደግሞ subscribe እያረጋችሁ ብታበረታቱኝ በጣም ነው ደስ የሚለኝ ቤተሰቦቼ ማለት ነው። ያው ሰው ለፍቶ ሰርቶ ደግሞ ሲታይለት ደስ ስለሚለው ማለት ነው። እና እንደዚህ ጥብስ ካረኩት በኋላ ሳህኔ ላይ እንግዲህ አወጣውና በዛው በራሱ በመጥበሻ ደግሞ አትክልቶቹን እጠብሰዋለሁ ማለት ነው። እንግዲህ እንደዚህ አትክልቶች ትርፍርፍ ሲሉ ቤት ውስጥ ማለት ነው እንደዚህ ስርትርት አድርገን ብንበላው አንድ የአትክልቱም ቆይት ብሎ ሳይበላ ተበላሽቶ አይጣልም እና ደግሞ ለጤናችንም በጣም በጣም ቆንጆ ነው ማለት ነው። እንግዲህ ነጭ ሽንኩርቱን በትንሽዬ ዘይት እንዳልኳችሁ ዘይት አሁን ላይ በጣም እየቀነስኩኝ ነው ማለት ነው። እና ትንሽዬ ነጭ ሽንኩርቱን ጥብስ ካረኩት በኋላ ከዛ በኋላ ቀይ ሽንኩርት አርጌ ቀይ ሽንኩርቱንም አንድ ላይ እጠብሰዋለሁ ማለት ነው። እና እዚህ ጋር እንግዲህ እናንተ እቤት ውስጥ ያላችሁን ነገር ሁሉ አትክልት መጨመር እንችላለን ማለት ነው። ይሄ ግዴታ እኔ የተጠቀምኩትን ብቻ መሆን የለበትም። እኔ እንግዲህ ያለኝን የተራረፈኝን ነው የጨመርኩት ማለት ነው። እዚህ ጋር እንግዲህ ቃሪያ ነበረኝ፣ እሱን ጨመርበታለሁኝ ማለት ነው። ከዛ አንድ ላይ እጠብሰዋለሁ ማለት ነው። እንግዲህ ሽንኩርቱ በጣም ዘይት ትንሽዬ ስለሆነ ያለው መገለባበጥ ይፈልጋል። በአንድ በኩል እንደዚህ እርር እንዳይልብኝ ማለት ነው። እና እናንተ የፈለጋችሁትን ደግሞ ጭምርምር አድርጋችሁ አትክልት ምናምን ካላችሁ እንደዚህ ትርፍርፍ ሲል ይሄ ማለት ነው በፓስታ ሆነ በመኮሮኒ በሩዝ ሆነ በዳቦ በደንብ በቃ በሁሉ ነገር የሚበላ ነው። በዛ ላይ ቅልል ያለ ነው፣ ቆንጆ ጣፋጭ ነው። እንደዚህ ሰርታችሁ ብትመገቡ በጣም ለጤናችሁም ይጠቅማችኋል። እንዲሁም ደግሞ ትርፍ አትክልት ምናምን እንደዚህ ሲኖር አትደፉትም ማለት ነው። እንደዚህ አድርጌ እንግዲህ ቆንጆ አድርጌ በደንብ ጠብሰዋለሁ ማለት ነው። ይህንን እንግዲህ ትንሽዬ ገንፈል ስላረኩት እንደምታዩት ራሱ ከለሩ አያችሁት እንዴት እንዳማረ አረንጓዴ ሆኖ ነው የወጣልኝ ማለት ነው። ቆንጆ ሆኖ እንትን ብሏል ማለት ነው። 2 ደቂቃ የሚሆን ነው ውሃ ውስጥ ትንሽ ገንፈል ያረኩት። ውሃ ውስጥ እንግዲህ ሳገነፍለው ትንሽዬ ጨው አድርጌበታለሁኝ። ጨውም ብዙ አይፈልግም ማለት ነው። እንደዚህ አድርጌ እንግዲህ ጥብስ ጥብስ አደርገዋለሁ ማለት ነው። እና በቃ በጣም አሪፍ ነው እውነት በጣም ቆንጆ ማለት ነው። በጣም እና ከለሩም ደግሞ እንደዚህ ሲታይ በቃ የምግብ ፍላጎት ነው የሚከፍተው ማለት ነው። አትክልት ያው ምንም ጥያቄ የለውም ለጤና እንዴት ቆንጆ እንደሆነ ማለት ነው። እና እንደዚህ አድርጌ እንግዲህ ጠብሰዋለሁ። ትንሽ እኔ መጥበሻ አነስ ያለች ስለሆነች ነው፣ ግን አሁን ቀስ እያለ ግን ያው ይወርዳል አትክልት ስለሆነ ማለት ነው። እና እንደዚህ አድርጌ እንግዲህ ትንሽዬ ትንሽዬ ነው በቃ ለጣዕም ትንሽዬ ጥቁር ቅመም አድርጌበታለሁ ትንሽዬ ማለት ነው። እና ከፈለጋችሁም አለማድረግ ትችላላችሁ፣ ግን ሁሉም ቅመም በደንብ ቅመም ስላለው ዶሮ ማለት ነው ብዙም ቅመም እንትን አይልም አይፈልግም፣ ግን ትንሽዬ ነው እኔ ያደረኩበት ማለት ነው። ከዛ በኋላ እንደዚህ አድርጌ እንግዲህ ጥብስ አደርገዋለሁ። የነጭ ሽንኩርቱ ሽታው ሽንኩርቱ በቃ ሽታው ልነግራችሁ አልችልም እንዴት ደስ እንደሚል ማለት ነው። እና ያው አይን ደግሞ በአይን የሚታይ ነገር እንደዚህ ደስ ይላል ጽድት ብሎ ማለት ነው። አትክልት ነገር በጣም ምርጥ ነው። እና እንደዚህ አድርጌ እንግዲህ አገለባብጠውና ከዛ በኋላ ዶሮዬን እጨምረዋለሁኝ ማለት ነው። እንደዚህ በደንብ ብስል ካለ በኋላ ይኸው እንግዲህ የጠበስኩትን ዶሮ ጨምሬዋለሁኝ። እና እንዳይሰባበርብኝ ነው ቀስ እያልኩኝ እያማሰልኩት ያለሁት ማለት ነው። አትክልቶቹ ፍርስርስ ብለው ቡክትክት እንዳይሉብኝ ማለት ነው። ከስር አርጌ ነው የማነሳው ማለት ነው። አለበለዚያ ያው ፍርስርስ እንዳይል ማለት ነው። እና እንደዚህ አርጌ አገለባብጠዋለሁኝ። እንግዲህ እንደዚህ ካረኩትኝ በኋላ ለአንድ ለ2 ደቂቃ ምናምን እተወዋለሁ ማለት ነው። ከዛ በኋላ ቅድም የበጠበጥኩትን እንግዲህ ሶሱን እጨምርበታለሁኝ ማለት ነው። እና ሶሱ እንዲያያዝ ያደርገዋል። በቃ ሶሱ ላይ ደግሞ ቅመም አለ፣ ሶያ ሶሱም በቃ ምርጥ ነው የሚያደርገው ጣዕሙን ማለት ነው። እንዴት እንደሚጣፍጥ ምን ልበላችሁ። በጣም ጤናማ፣ በጣም ቆንጆ ቆንጆ፣ በጣም ቆንጆ የሆነ አሰራር ነው። እንግዲህ ሁላችሁም በየቤታችሁ እንደዚህ ስርት አድርጋችሁ ሞክሩት። አያችሁ ትንሽዬ እሳቱ ላይ ሲቆይ እንደዚህ ውርድ ብሎ እንግዲህ ብስል ብሏል ማለት ነው። እና ከስር እያነሳሁኝ እኔ እንደዚህ ገለብጠዋለሁኝ እንትን እንዳይልብኝ፣ ቡክትክት ብሎ እንዳይፈራርስብኝ አትክልቱ ማለት ነው። ቤተሰቦቼ በጣም ቆንጆ ነበረ። እኛ እንግዲህ በጣም ወደነው ጣፍጦን ልጆችም በጣም ወደውት ማለት ነው። ልጆች ራሱ እንደዚህ ካሮት፣ ብሮኮሊ አልበላም የሚሏችሁ ልጆች በዚህ መልኩ እንደዚህ ስርት አድርጋችሁ ብትሰጧቸው በጣም ነው የሚወዱት ማለት ነው። እና ቤተሰቦቼ እንግዲህ የዛሬ ቪዲዮ ይሄንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁኝ። በቀጣይ በአዲስ ቪዲዮ እንገናኛለን። እስከዛው ድረስ ለቻናሌ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እንዲሁም ደግሞ ነባር ቤተሰቦቼ like፣ share ስለምታደርጉልኝ በጣም ነው የማመሰግነው። የዛሬው ይሄንን ይመስል ነበረ። በቀጣይ እስከምንገናኝ bye bye።